ለፋሲካ ለገበያ የቀረበው የጅሩ ሰንጋ ዋጋ ጆሮ ጭው የሚያደርግ ሆኗል። በአማራ ክልል ሰሜን ሸዋ ዞን ሞረት እንደዚሁም ጅሩ ወረዳ ለሚገኙ አርብቶ አደሮች ግን ይህ የተለመደ ነው ሲባል ይደመጣል። በዚሁም ወረዳ ነዋሪ የሆኑት አቶ ታደለ ስራት ለዓመታት ያክል አደልቤዋለሁ የሚሉት በሬ 550 ሺህ ብር ለመሸጥ ማሰባቸውን ገዢው ግን 430 ሺህ ለመክፈል እንደፈቀደም አስታውሰው ተናግረዋል። እንዴት ይህንን ያህል ሊያወጣ ቻለ ተብሎ የተጠየቁት አቶ ታደለ በሬው እኮ የተቀለበው ከአምና ጀምሮ ነው ሲሉ ተደምጠዋል። በሬው ይህን ያክል ዋጋ ከመገመቱ በፊት ጤፍና ፍሩሽካ እየተቀለበ ማደጉን ጨምረው ተናግረዋል። በእርግጥ አቶ ታደለ ሲገዙት ጥጃ ሆኖ በ130 ሺህ ብር መሆኑን አስታውሰዋል። በሬው በዓመት ያህል ሲቀለብ ብቻ ሳይሆን ሽልምለው እንደሚጠሩት ለቢቢሲ በተናገሩበት ወቅት ነው የተናገሩትም። በሬው እኮ ሁለት በሬ ያክላል የሚሉት አቶ ታደለም 500 ኪሎ ግራም ሊመዝን እንደሚችል ተናግረዋል። ሽልም የሚያደርገው ሊሾ የተደረገ ቤት ውስጥ ነው። የሚመገበው ደግሞ እንደ መሰሎቹ ሳርና ጭድ ብቻ ሳይሆን ክክ ባቄላና የተቀቀለ ጤፍን ጨምሮ እንደሆነም ተናግረዋል። ሽልም አያርስም። በዋናነት በሊሾ ቤት ውስጥ ሆኖ አሊያም በተከለለበት ስፍራ ቅልል ጤፎችና ሌሎች ክክ ባቄላዎችን እየበላ ከጉድጓድ በሚቀዳለት ንጹህ ውሃ ነው እስካሁን ድረስ የቆየው ብለዋልም። የደለበ ስለሆነ ራቅ ያለ ቦታ ሄዶ ውሃ አይጠጣም ይላሉ የሽልም አሳዳጊ አቶ ታደለም። ጤንነቱ በባለሙያ ክትትል መንከባከብ ብቻ ሳይሆን ገላውንም እንደሚታጠብ ጭምር ነው ያስታውሱትም። ጠዋት ፀሐይ ይሞቃል፣ ቀን ደግሞ ወደ ማረፊያው ይሄዳል ሲሉም ስለ በሬው ይናገራሉ። በሞረትና ጅሩ ወረዳ የግብርና ጽሕፈት ቤት ኃላፊ የሆኑት አቶ ደረጃ አለማየሁ ይህ ከብት የማደለብ ስራ በአካባቢው የተለመደ ነው ሲሉም ተደምጠዋል። አርሶ አደሮች ከብት የማደለብ ባህል ማዳበራቸውን ብቻ ሳይሆን ወይና ደጋ የሆነበት የአየር ጠባይ ለዚህም አመቺ ነው ይላሉ። ሞረትና ጅሩ የሚያደርቧቸው የቁም እንስሳት ምክንያት በአገር አቀፍ ደረጃ ስሙ የገነነ አካባቢ እንደሆነ በአካባቢው ይናገርለታልም። እንደውም በሀገር አቀፍ የሚታወቅ ነው። እነዚህ አካባቢዎች የደለበ ከብት በሀገር ደረጃ እውቅና የተሰጣቸው ናቸው ሲሉም ያክላሉ። አቶ ደረጀ ገበሬ ለሚያደልባቸው ከብት ጤፍ፣ ስንዴና ሌሎች ቀለል ያሉ እህሎችን እንደሚሰጡ ተናግረዋል። ነጋዴዎቹ ከሐዋሳ፣ ከአዳማ፣ ከደሴ እንደዚሁም ደግሞ ከወልዲያ ድረስ እየመጡ ከብቶቹን እንደሚገዟቸው አክለው ተናግረዋል። አቶ ደረጀ ስለ አካባቢው አርሶ አደር ሲናገሩ የማድለብ ስራውን በባለሙያ ምክር እንደሚተገብሩ ተናግረው ከፍተኛም የሆነ እንቅስቃሴ በአካባቢው ስላለ ትልልቅ ሰንጋዎች ከአካባቢው ለንግድ እንደሚወጡ ተናግረዋል። በዚህም የተነሳ አርሶ አደሮቹም የተሻለ ገቢ በአካባቢው እንደሚያገኙ ነው።